سلفية دعوية على منهاج النبوة تقدم لكم هذه المادة.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن تبعهم بإحسان إلى أن يرث الله الأرض ومن عليها. أما بعد، عباد الله، فإن أصدق الكلام كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، إخوة الإيمان والعقيدة، خطبتنا اليوم حول الإيمان بالقدر سبحانه وتعالى. የዛሬው ኹጥባችን የሚሆነው حول الإيمان بقدر الله سبحانه وتعالى، በአላህ سبحانه وتعالى ቀደር በማመን ዙሪያ ይሆናል ማለት ነው። በአላህ سبحانه وتعالى ቀደር ማመን ከስድስቱ የኢማን ሩክኖች ወይም ደግሞ ማዕዘንቶች ውስጥ አንዱ ነው ማለት ነው። ከአቂዳ መገንቢያዎች ወይም መሰረቶች ውስጥ አንዱ ነው። ቢሐይቱ እሱ ከሌለ ወይም ደግሞ በሱ የማናምን ከሆነ ኢማናችን መሰረት ሊኖረው የማይችልበት በሆነበት ደረጃ የኢስላም ወይም ደግሞ የኢማን ማዕዘንትና መሰረት የሆነ የአቂዳ መሰረት የሆነ ነገር ነው ማለት ነው። በአንድ ወቅት ጅብሪል ዓለይሂ ሰላቱ ወሰላም ወደ ነቢያችን ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር ባሉበት ሁኔታ የሰውን ምስል ይዞ በመምጣት ስለ ኢስላም ስለ ኢማን የጠየቀበት ሁኔታ አለ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ስለ ኢማን በሚጠይቃቸው ሰዓት ላይ أخبرني عن الإيمان፣ ስለ ኢማን ንገረኝ፣ يعني ኢማን ማለት ምን ማለት ነው ብሎ ሲጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነው የመለሱት? الإيمان أن تؤمن بالله፣ ኢማን ማለት በአላህ ስብሓንሁ ወተዓላ ልታምን ነው። በአላህ ማመን ማለት يعني بربوبية الله፣ በአላህ ስብሓንሁ ወተዓላ ሩቡያ፣ በአላህ ጌትነት፣ በኻሊቅነቱ በራዚቅነቱ ማመንን ያካትታል። وكذلك بألوهية الله፣ በአላህ ስብሓንሁ ወተዓላ ኡሉህያ ብቸኛ ተመላኪነት ማመንን ያካትታል። ሰውየው ዒባዳ ወይም ደግሞ አምልኮት የሚባለው ነገር ሙሉ በሙሉ ለአላህ ስብሓንሁ ወተዓላ የሚገባ መሆኑን፣ ከሱ ውጭ ላለ ለማንም የማይሰጥ መሆኑን ማመን ይኖርበታል፣ በአላህ ስብሓንሁ ወተዓላ ያምን ዘንድ ማለት ነው። وكذلك بأسماء الله سبحانه وتعالى وصفاته፣ በአላህ ስብሓንሁ ወተዓላ ስያሜዎችና ባህሪያቶችም ማመን ይጠበቅበታል ማለት ነው። አምላካችን አላህ ስብሓንሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ለሱ በርካታ ስሞች እንዳሉት ወከዛሊክ ባህሪያቶችም እንዳሉት ገልጿል ማለት ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ ስብሓንሁ ወተዓላ መልካም ስሞች አሉት፣ በእሷም ለምኑት ጥሩት በማለት ይናገራል። ወከዛሊክ የበርካታ ባህሪያቶች ባለቤት መሆኑንም ይናገራል ማለት ነው። ስለዚህ እነዚህም ባህሪያቶች ለአላህ ስብሓንሁ ወተዓላ ተገቢ በሆነ መልኩ ያለማመሳሰል ያለማራቆት ማጽደቅን ያካትታል ማለት ነው። በአላህ ልታምን ነው። ወመላኢከቲህ፣ በአላህ ስብሓንሁ ወተዓላ መላኢካዎችም ልታምን ነው። መላኢካዎች የሚባሉ ዓለሞች አሉ። አላህ ስብሓንሁ ወተዓላ ዒባዱን ሙክረሙን የተከበሩ ባሮች ናቸው ያላቸው በእነሱም ማመንህ ነው። ወኩቱቢህ፣ በአላህ መጽሐፎችም ማመንህ ነው። አላህ ስብሓንሁ ወተዓላ ሩሱሎችን ምድር ላይ በሚልክበት ሰዓት ላይ ህዝቦቻቸውን ይመሩበትና ያስተምሩበት ዘንድ መጽሐፎችን አውርዶላቸዋል ማለት ነው። ወይም ደግሞ ባለፈው ነቢይ መጽሐፍ እንዲያስተዳድሩ አድርጓቸዋል ማለት ነው። በእነዛ መጽሐፎች ማመንህ ነው። ወሩሱሊህ፣ በአላህ ስብሓንሁ ወተዓላ መልእክተኞች ማመንህ ነው። ምድር ላይ የተላኩ በርካታ የአላህ ሩሱሎች አሉ ማለት ነው። ስማቸውን የምናውቃቸው ከነስማቸው፣ የማናውቃቸውን ደግሞ የተላኩ መሆናቸውን ማመን ግድ ይለናል ማለት ነው። ወሩሱሊህ፣ በአላህ ስብሓንሁ ወተዓላ ሩሱሎች ማመንህ ነው። ወልየውሚል አኺር፣ በመጨረሻውም ቀን ደግሞ ማመንህ ነው። ከሞት በኋላ ያለው ህይወት አጠቃላይ የመጨረሻ ቀን ተብሎ የሚጠራ ውስጥ ይካተታል ማለት ነው። ቀብር ውስጥ ነዒም አለ፣ ጸጋ አለ፣ የቀብር ቅጣት አለ። ከዛ በኋላ ደግሞ ሐሽር አለ፣ ነሽር አለ፣ ሲራጥ አለ፣ ሚዛን፣ የተለያዩ ነገሮች አሉ ማለት ነው። አላህ ስብሓነሁ ወተዓላ በቁርአን እንደሚከሰቱ የተናገረባቸው፣ ነቢያችን ሰለላሁ ዐለይሂ ወሰለምም እንደሚከሰቱ የተናገሯቸው ነገሮች አሉ። በእነዛም ማመንህና ለሱም ዝግጅት ማድረግህ ነው። በመጨረሻው ቀን ያመነ ሰው ለዛ ዝግጅት ማድረግ መቻል አለበት። ሞት አለብኝ አለ፣ ቀብር አለብኝ አለ፣ ሲራጥ አለብኝ። ሲራጥ ማለት ሁላችንም እናውቀዋለን ተብሎ ይታሰባል። አነስ ብን ማሊክ ረዲየላሁ ዐንሁ ይህንን ሲራጥን በሚወስፉበት ሰዓት ላይ أحد من السيف፣ ከሰይፍ በጣም የሰላ፣ وأدق من الشعر፣ ከጸጉር በጣም የቀጠነ፣ وأحر من الجمرة፣ ከፍም ደግሞ በጣም የጋለ የሆነ መንገድ ነው። በዚህ ላይ እናልፋለን ማለት ነው። ይሄ የሚዘረጋው ደግሞ አላ ظهር ጀሃነም፣ በጀሃነም ጀርባ ላይ ነው ማለት ነው። ስለዚህ ሁሉም ሰው በዚህ ላይ ማለፉ የማይቀር የሆነ ጉዳይ ነው። ወኢን ሚንኩም ኢላ ዋሪዱሃ፣ ከእናንተ አንድም የለም ጀሃነምን የሚወርድ ቢሆን እንጂ ይላል። በሲራጥ ላይ ሁሉም ሰው ይሄዳል ማለት ነው። ስለዚህ ይህ አለብኝ ብሎ ያለ ሰው እዚህ አላህን መፍራት አለበት። አላህ ያዘዘውን መፈጸም አለበት። ሰላቱን በአግባቡ መስገድ፣ አላህ ስብሓነሁ ወተዓላን በብቸኝነት ማምለክ፣ የከለከለውን ነገር መከልከል ይኖርበታል ማለት ነው። ሰው አኸር አለብኝ ብሎ የሚጨነቅ ከሆነ፣ ሞት አለብኝ ብሎ የሚጨነቅ ከሆነ አላህ ስብሓነሁ ወተዓላን አያምፅም። ወከዛሊክ የሰውን ሐቅ አይነካም፣ አይዋሽም፣ አያጭበረብርም ማለት ነው። ነገር ግን አኸራን በመዘንጋት እነዚህ ነገሮች ሁሉ ሲከሰቱ ይስተዋላሉ ማለት ነው። እና በመጨረሻውም ቀን ማመንህ ነው አሉት። ከዛ በመጨረሻ ደረጃ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ፣ በአላህ ስብሓነሁ ወተዓላ ውሳኔ ማመንህ ነው በመልካሙም በመጥፎም ይላሉ። ምድር ላይ የሚከሰተው ማንኛውም የሆነው ነገር በአላህ ስብሓነሁ ወተዓላ ውሳኔና ፍላጎት መሆኑን ማመንህ ነው በማለት ከኢማን ስድስት ማዕዘንቶች ውስጥ አንዱ በአላህ ስብሓነሁ ወተዓላ ቀደር ማመን መሆኑን ገልጸውለታል ማለት ነው። ወከዛሊክ በሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለዋል? ላ የብሉጉ ልአብዱ ሐቂቀተ ልኢማን፣ አንድ ባሪያ የኢማንን እውነታ ሊደርስ አይችልም ሐታ ያዕለማ፣ እስከሚያውቅ ድረስ፣ አነማ አሳበሁ ለም የኩን ሊዩኽጢአህ፣ ያገኘው የሆነው ነገር ሊስተው እንደማይችል እስከሚያውቅ ድረስ። ያገኘህ ነገር ሊስትህ አይችልም። እንዲህ ባደርገው ኖሮ አያገኘኝም ነበር ማለት የለብህም። ይህንን እስከምታውቅ አንተን የደረሰብህ ሙሲባ መከራ፣ በሽታ ሊሆን ይችላል፣ ገንዘብ መውደም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ሊስትህ እንደማይችል መጀመሪያ የተወሰነ መሆኑን እስከ የሚያውቅ ድረስ ማለት ነው ኢማኑን ያኒ ሊያሟላ አይችልም ወይም ደግሞ የኢማንን እውነታ ሊደርስ አይችልም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወማ አኽጠአሁ ለም የኩን ሊዩሲበ፣ የሳተው ነገር ደግሞ ያላገኘው ነገር ሊያገኘው እንደማይችል እስከሚያምን ድረስ፣ እስከሚያውቅ ድረስ የኢማንን እውነታ ሊደርስ አይችልም ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ወከዛሊክ በሌላም ሐዲስ ላይ የኢማን ጣዕም ሊገኝ የሚችለው በአላህ ስብሓነሁ ወተዓላ ቀደር በማመን መሆኑን ሲናገሩ ላ የጂዱ ዓብዱን ሐላወተ ልኢማን፣ አንድ ባሪያ የኢማንን ጣዕም ሊያገኝ አይችልም ሐታ ያዕለመ፣ እስከሚያውቅ ድረስ፣ አነማ አሳበሁ ለም የኩን ሊዩኽጢአህ፣ የሳተው ነገር ሊያገኘው እንደማይችል እስከሚያውቅ ድረስ፣ ወማ አኽጠአሁ ለም የኩን ሊዩሲበ፣ የሳተው ነገር ደግሞ ሊያገኘው እንደማይችል እስከሚያውቅ ድረስ የኢማንን ጣዕም ሊያገኝ አይችልም ይላሉ። ኢማን እንደሚታወቀው ጣዕም አለው። የኢማን ጣዕም ምንድነው? ዒባዳዎች መግራታቸው። ዒባዳ ስትገራ ይጣፍጥሃል፣ ይገራልሃል ማለት ነው። ከወንጀል መራቅም ደግሞ እንደዚሁ ይገራልሃል። ይህን የማታገኘው ከሆነ ግን የኢማንን ጣዕም አላገኝህም ማለት ነው። ስለዚህ የኢማን ጣዕም ሊገኝ የሚችለው በአላህ ስብሓነሁ ወተዓላ ቀደር፣ በአላህ ውሳኔ በማመን ነው ማለት ነው። ወከዛሊክ መልካም ስራዎቻችን አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ሊኖራቸው የሚችለው ኢዛ አመና ቢልቀደር፣ በቀደር ስናምን ነው ማለት ነው። በቀደር ካላመንን ኢማናችን ስላልተሟላ ወይም ኢማናችን አስሉ ስለሌለ ኢማና ያኒ መልካም ስራዎቻችን ተቀባይነት ሊኖራቸው አይችልም ማለት ነው። ለዚህም ነው ቀደርን የሚያስተባብሉ የሆኑ ሰዎች በመጡበት ሰዓት ላይ አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ስለ እነዚህ ሰዎች ተጠይቀው ዒባዳ ይፈጽማሉ፣ ዒባዳቸው በጣም ጥሩ ነው፣ ዒባዳችንን ከነሱ ዒባዳ እናስተናንሰዋለን፣ ቅርአታችንንም እንደዚሁ ብለው ሲጠይቋቸው ነገር ግን ቀደር የለም ብለው ይላሉ፣ ችግራቸው ይሄ ነው ብለው ሲሏቸው ምንድን ነው ያሉት? ፈኢዛ ወጀድተ ኡላኢክ፣ እነዚህን ሰዎች ያገኛችኋቸው ጊዜ ፈአኽቢሩሁም አኒ በሪኡን ሚንሁም ወሁም ብራኡ ሚኒ፣ እኔ ከእነሱ የጸዳሁ መሆኔን እነሱም ከእኔ የጸዱ መሆናቸውን ንገሯቸው። ፈወለዚ ነፍሲ ቢየዲህ፣ በዛ ነፍሴ በእጁ በሆነችው እምላለሁ፣ ለው ካነ ሊአሐዲህም ሚስለ ኡሑድን ዘሀባ፣ ለአንዳቸው የኡሁድን ተራራ የሚያክል ወርቅ ቢኖረው ثم أنفقه في سبيل الله፣ ከዛም በአላህ መንገድ ላይ ወጪ ቢያደርገው ما قبله الله منه حتى يؤمن بالقدر፣ በአላህ ስብሓነሁ ወተዓላ ውሳኔ እስከሚያምን ድረስ አላህ አይቀበለውም ነበር ይላሉ። ኢዘን አንድ ሰው በአላህ ውሳኔ የማያምን ከሆነ መጀመሪያ ዓለም ላይ የሚከሰተው ነገር ሁሉ መወሰኑን ካላመነ መልካም ስራዎቹ ሁሉ ከንቱ ነው የሚሆኑት፣ ተቀባይነት ሊኖራቸው አይችልም ማለት ነው። ኢዘን በአላህ ስብሓነሁ ወተዓላ ውሳኔዎች በሁሉም ልናምን ይገባል ማለት ነው። በአላህ ስብሓነሁ ወተዓላ ቀደርና ውሳኔ ማመን ሲባል አራት ነገሮችን በውስጡ አካቶ ይይዛል። እነዚህ አራት ነገሮች የአላህ ስብሓነሁ ወተዓላ ቁርአን ያመላከተባቸው፣ የረሱላችን ዓለይሂ ሰላቱ ወሰላም ሐዲስ የጠቆመባቸው የሆኑ እና ዑለማዎቻችን ኩቱቦቻቸው ላይ የዘከሯቸው ናቸው ማለት ነው። የመጀመሪያው ዕልም ነው። አላህ ስብሓነሁ ወተዓላ ዓሊመ ኩለ ሸይእን ማ ካነ ወማ የኩን ወማ ሰየኩን፣ ያለፈውንም እየተከሰተ ያለውንም ወደፊት የሚከሰተውንም ነገር መጀመሪያ አውቆታል ብሎ ማመን ነው። ይሄ አንዱ በቀደር ከማመን የሚካተተው ከአራቱ ክፍሎች ውስጥ የመጀመሪያው ነው። አላህ ስብሓነሁ ወተዓላ ይህንን በሚመለከት ወካነ አላሁ ቢኩል ሸይእን አሊማ፣ አላህ ስብሓነሁ ወተዓላ በሁሉም ነገር ላይ አዋቂ ነው ይላል። ከሱ እውቀት የሚደበቅ ነገር የለም ማለት ነው። ይሄ የአላህ ስብሓነሁ ወተዓላ እውቀት ደግሞ አዘልይና ጥንታዊ የሆነ ነው። ሙተቀዲም አላ ጀሚዕ ልመክሉቃት፣ በሁሉም ፍጡሮች ላይ የተቀደመ ነው። ምንም ነገር ከመከሰቱ በፊት አላህ ስብሓነሁ ወተዓላ የሚከሰተውን ነገር ሁሉ አውቆታል ብሎ ማመን ነው። ፈቀድ አሊመ አላሁ ኩለ ሸይ፣ በእርግጥ አላህ ሁሉን ነገር አውቋል። ወሃዛ ሚን ሰዓቲ ዒልሚሂ ስብሓነህ፣ ይሄ የአላህ እውቀት ሰፊ መሆኑን ያመላክታል። ወሁወ አሐዱ ሲፋቲሂ አልዓዚማ፣ ከታላላቅ ባህሪያቶቹ አንዱ ነው ማለት ነው። ላ ቱሻቢሁ ሲፋት ልመክሉቂን፣ ይህ የአላህ ስብሓነሁ ወተዓላ የማወቅ ባህሪ ደግሞ ከፍጡሮች ባህሪ ጋር ፈጽሞ ሊመሳሰል አይችልም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር፣ አላህ ስብሓነሁ ወተዓላን የሚመስል ፈጽሞ የለም። እሱ ሰሚና ተመልካች የሆነ አምላክ ነው ማለት ነው። ኢዘን የአላህ ስብሓነሁ ወተዓላ እውቀት ለይሰ ፊህ ኸጠእ አው ዙኑን፣ ጥርጣሬ የሚባል ነገር የሌለበት፣ ስህተት የሌለበት፣ ወለም የስቢቅሁ ጀህል፣ አላዋቂነት የሚባል ነገር ያልቀደመው የሆነ እውቀት ነው። የሰው ልጆች እውቀት መስቡቁን ቢልጀህል፣ ባላዋቂነት የተቀደመ ነው። መጀመሪያ አዋቂዎች ሆነው አይደለም የሚፈጠሩት፣ ጃሂሎች ሆነው ነው። ከዛም በኋላ ነው ሊተዓለሙና ሊማሩ የሚችሉት ማለት ነው። ይህም በሚመለከት አላህ ምን ብሏል? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም፣ አላህ ከእናቶቻችሁ ማህፀን አውጥቷችኋል። ላ ተዕለሙነ ሸይአን፣ ምንም ነገር የማታውቁ ስትሆኑ፣ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ፣ ለእናንተም አይኖችን አድርጎላችኋል፣ መስሚያዎችን አድርጎላችኋል፣ ልቦናዎችን አድርጎላችኋል። ለዓለኩም ተሽኩሩን፣ ታመሰግኑ ዘንድ በማለት ይናገራል። የአላህ ስብሓነሁ ወተዓላ ዒልም ግን ለም የስቢቅሁ ጀህል፣ አላዋቂነት የሚባል ነገር ያልቀደመው ጥንታዊ የሆነ እውቀት ነው። ወደፊትም ቀጣይ የሆነ እውቀት ነው፣ ከአላህ ለዘላለም የማይወገድ ማለት ነው። ስለዚህ የመጀመሪያው አላህ ስብሓነሁ ወተዓላ ነገሮችን ሁሉ አውቋቸዋል ብሎ ማለት ነው። ሁለተኛው ደግሞ ሚን መራቲብ ቀደር አልአርበዓ፣ ከአራቱ የቀደር ክፍሎች የሚካተተው አላህ ስብሓነሁ ወተዓላ እስከ ዓለም ፍጻሜ የሚከሰተውን ነገር ለውሐል መሕፉዝ በሚባለው ሰሌዳ ላይ አስፍሮታል ብሎ ማመን ነው። ይህም በሚመለከት አላህ ምን ብሏል? አለም ተዕለም፣ አላወክም ወይ፣ አነ አላህ ያዕለሙ ማ ፊ ሰማኢ ወልአርድ፣ አላህ ስብሓነሁ ወተዓላ ሰማይ ውስጥ መሬት ውስጥ ያለውን ሁሉ እንደሚያውቅ። ኢነ ዛሊከ ፊ ኪታብ፣ ይህ ደግሞ ለውሐል መሕፉዝ በሚባል መጽሐፍ ላይ የተጻፈ ነው። ኢነ ዛሊከ ዐለላህ የሲር፣ ይህ በአላህ ላይ ቀላል ነው በማለት ይናገራል። ኢዘን አላህ ስብሓነሁ ወተዓላ ለውሐል መሕፉዝ ላይ ጽፎ አስቀምጦታል ብለን ማመን ይኖርብናል። ለመጀመሪያ ጊዜ አላህ ስብሓነሁ ወተዓላ ቀለምን በፈጠረ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ፈቃለ ለሁ እክቱብ፣ ለሱ ጻፍ አለው። ፈቃለ ማዛ አክቱብ፣ ምን ልጻፍ ብሎ መለሰ፣ ቀለም ማለት ነው። አላህ ስብሓነሁ ወተዓላ ምን አለው? እክቱብ ማ የኩኑ ኢላ ቅያም ሰዓ አው ከማ ቃል፣ እስከ ዕለተ ፍጻሜ ድረስ የሚከሰተውን ነገር ጻፍ አለው። በዛ ሰዓት ላይ እስከ ዕለተ ፍጻሜ የሚከሰተው እስከ ቂያማ ቀን ድረስ የሚከሰቱት ነገሮችን ሁሉ ጽፏል ማለት ነው። ስለዚህ ተጽፏል ብለን ማመን ይኖርብናል ማለት ነው። ሶስተኛው ሚን መራቲብል ቀደር አላህ ስብሓነሁ ወተዓላ እስከ ዓለም ፍጻሜ ድረስ የሚከሰቱ ነገሮች ሽቷቸዋል፣ ምድር ላይ እንዲከሰቱ ዓለም ላይ እንዲከሰቱ ፈልጓቸዋል ብለን ማመን ይኖርብናል ማለት ነው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አላህ ስብሓነሁ ወተዓላ የእሱ ጉዳይ የሆነን ነገር ማድረግን ሲፈልግ ሁን ይለዋል፣ ይሆናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በሁሉም ነገር ውስጥ ሰራጭ የሆነ ፍላጎት አለው ብለን ማመን ይኖርብናል ማለት ነው። አራተኛው ኸልቅ ነው ወይም ደግሞ መፍጠር። አላህ ስብሓነሁ ወተዓላ ማንኛውንም ዓለም ላይ የሚከሰተውን ነገር ፈጥሮታል ብሎ ማመን ያስፈልጋል ማለት ነው። ለምን? አላህ ስብሓነሁ ወተዓላ ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ ስለሆነ ማለት ነው። አላሁ ኻሊቁ ኩል ሸይን ወሁወ ዐላ ኩል ሸይን ቀዲር። አላህ የሁሉ ነገር ፈጣሪ ነው፣ በሁሉም ነገር ላይ ደግሞ ቻይ የሆነ አምላክ ነው ማለት ቁርአን ላይ ይነግረናል ማለት ነው። ወከዛሊክ በሌላም ቦታ ላይ ወላሁ ኸለቀኩም ወማ ተዕመሉን፣ አላህ ስብሓነሁ ወተዓላ እናንተንም ፈጥሯችኋል የምትሰሩትንም ሁሉ ፈጥሯል በማለት እኛም ስራችንም ለአላህ ፍጡር መሆኑን ይነግረናል ማለት ነው። ኢዘን በአላህ ቀደር ማመን ማለት እነዚህን አራት ነገሮችን አካቶ የሚይዝ ነው። የአላህን ዒልም፣ የአላህን ኪታባ፣ የአላህን መሻአና የአላህን ኸልቅ በውስጡ አካቶ የሚይዝ ነው ማለት ነው። ነገር ግን ይህ የአላህ ስብሓነሁ ወተዓላ ውሳኔ፣ ይህ የአላህ ስብሓነሁ ወተዓላ ቀደር አንድ ወንጀለኛ የአላህ ስብሓነሁ ወተዓላን ሸሪዓ በመጣረስ ውስጥ ሑጃ ወይም ማስረጃ ሊሆነው ፈጽሞ አይችልም ማለት ነው። አላህ ይህንን ከመወሰኑ ጋር ለባሮች ፍላጎትን ሰጥቷቸዋል፣ ችሎታን ሰጥቷቸዋል፣ አቅምን ሰጥቷቸዋል።
በዛ በአቅማቸውና በፍላጎታቸው ተመርኩዘው ይሰራሉ። በዚህም አላህ ስብሓነሁ ወተዓላ ዘንድ ተጠያቂ ሊሆኑ ይችላሉ። መልካም ከሰሩ ደግሞ የሚመነዱና የሚሞገሱ ይሆናሉ ማለት ነው። የአላህ ስብሓነሁ ወተዓላን ውሳኔ ለወንጀልና ሸሪዓን ለመጣረስ ሁጃ የሚያደርጉ ሰዎችን አላህ ቁርአን ላይ ተችቷል። ወቃለ አለዚነ አሽረኩ፣ እነዛ ያሻረኩት ሰዎች ያጋሩት ሰዎች አሉ ይላል። ለው ሻአ አላሁ፣ አላህ ስብሓነሁ ወተዓላ ቢፈልግ ኖሮ ማ አበድና ሚን ዱኒሂ ሚን ሸይ ነሕኑ ወላ አባኡና፣ እኛም ሆንን አባቶቻችን አናሻርክም ነበር፣ ከሱ ውጭ ያለን አናመልክም ነበረ አሉ ይላል። ወላ ሐረምና ሚን ዱኒሂ ሚን ሸይ፣ እሱ ሳይፈቅድልን ደግሞ ምንም ነገር ውግዝ አናደርግም ነበረ ብለው ይላሉ። ከዛሊከ ፈዐለ አለዚነ ሚን ቀብሊሂም፣ ከእነሱ በፊት የነበሩት ሰዎች እንደነሱ አይነት ተግባር ፈጽመዋል። ፈሀል አለ ሩሱሊ ኢላ አልበላጉ ልሙቢን፣ በአላህ መልእክተኞች ላይ ግልጽ ማድረስ እንጂ ሌላ ኃላፊነት የለባቸውም በማለት ይህ የከሃዲያኖች መንገድ መሆኑን ይናገራል ማለት ነው። ስለዚህ አንድ ሰው ወንጀል በሚፈጽምበት ሰዓት ላይ በራሱ እኽቲያርና በራሱ ምርጫ ነው። ይሄ መጀመሪያ የተወሰነ ከመሆኑ ጋራ ማለት ነው። ስለዚህ በዚህም አላህ ስብሓነሁ ወተዓላ ዘንድ ተጠያቂነት ያተርፋል ማለት ነው ሰውየው። ነገር ግን መሳኢቦች ላይ ወይም ደግሞ የተለያዩ መከራዎች ሲደርሱብን ከተከሰተ በኋላ በእነሱ በአላህ ስብሓነሁ ወተዓላ ቀደር እሕቲጃጅ ማድረግ ይቻላል ማለት ነው። ለምን ከተባለ የሚደርስብን መከራና ፈተና በእኛ ፍላጎት የሚደርስብን ስላላደለ አላህ ስብሓነሁ ወተዓላ የሻው ስለሆነ በአላህ ስብሓነሁ ወተዓላ ቢሙጀረድ መሻአቲሂ በእሱ ፍላጎት ብቻ የተከሰተ ስለሆነ እህትጃጅ ማድረግ ይቻላል። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም ፈኢን አሳበከ ሸይኡን አሉ፣ የሆነ ነገር ካጋጠመ፣ የሆነ ድንገተኛ የሆነ መከራ ቢያጋጥምህ ፈላ ተቁል አትበል ለው አኒ ፈዓልቱ ከዛ ወከዛ፣ እኔ ይህንን ይህንን ነገር ባደርግ አይከሰትብኝም ነበረ፣ እንደዚህ ይድን ነበረ አትበል። ወላኪን ቁል ቀደረ አላሁ ወማ ሻአ ፈዓል፣ ነገር ግን ይህንን ነገር አላህ ወስኖታል፣ እሱ የፈለገውን ነገር ሰርቷል ብለህ በል በማለት መሳኢቦች ሲደርሱብን ትዕግስት አድርገን ነገሩን ወደ አላህ ማስጠጋት ያለብን መሆኑን ይነግሩናል ማለት ነው። እና አዩሃ አልኢኽዋ፣ በአላህ ስብሓነሁ ወተዓላ ቀድር ማመን በጣም ብዙ ፍሬዎችንና ብዙ ጥቅሞችን የሚያስገኝ ነው ማለት ነው። ግዴታ ከመሆኑ ጋራ የኢማናችን መገንቢያ ከመሆኑ ጋራ በርካታ መሳሊሆችን የሚያስገኝልን ነው። አንድ ሰው የሚደርስበት ነገር ሁሉ በአላህ ውሳኔና በአላህ ቀደር መሆኑን ካመነ፣ ሊመልሰው የማይችል መሆኑን ካመነ ምን ያደርጋል? ሰብር ያደርጋል፣ ትዕግስት ያደርጋል ማለት ነው። ወከዛሊክ ይረጋጋል። ይህን ነገር ባደርግ ኖሮ ይሄ አይሆንም ነበር እያለ እያብሰለሰለ በሐሳብና በጭንቀት ራሱን ሌላ ነገር ውስጥ አይከትም ማለት ነው። መቼ? በቀደር የሚያምን ከሆነ። ኢዘን በቀደር ማመን እንዲህ አይነት ጥቅም አለ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው የሙእሚን ነገሩ ያስገርማል አሉ። መልካም ነገሩም ሲያገኝ አላህን ያመሰግናል፣ በአላህ ስብሓነሁ ወተዓላ ፍላጎት የተሰጥሁት ነው ብሎ ስለሚያምን ማለት ነው። መጥፎ ነገርም ካገኘው ደግሞ ፈሰበር ይታገሳል፣ ፈካነ ኸይረን ለህ፣ ለሱ መልካምና ጥሩ ይሆናል ይላሉ ዓለይሂ ሰላቱ ወሰላም። ኢዘን አንድ ሰው ያኒ የሚያገኘው የሆነው ነገር በአላህ ውሳኔ የደረሰበት መሆኑን ካመነ፣ ይህንን የሚያምን ከሆነ ምን ያገኛል ማለት ነው? እንዲህ አይነት ጥቅም ያገኛል፣ መረጋጋትን ያገኛል ማለት ነው። ከዛሊክ መልካም ነገር ድሎት፣ ምቾት የሚያገኝ ከሆነም ደግሞ እንዳይኮራና ድንበር እንዳያልፍ አላህ ስብሐነ ወተዓላ የሰጠው መሆኑን ከፈለገ ሊቀማው የሚችል መሆኑን ስለሚያውቅ እንደዚሁ ምን ያደርጋል? ሰብር ያኒ በተሰጠው ነገር ላይ አላህ ስብሐነ ወተዓላን አመስጋኝ ይሆናል ማለት ነው። የአላህን ባሮችን የሚጨቁንና የሚያምጽ አይሆንም ማለት ነው። ኢዘን ሌሎችም በአላህ ስብሐነ ወተዓላ ቀደር ማመን የሚያስገኛቸው ጥቅሞች ይኖራሉ ማለት ነው። እነዚህን ያስገኝልናል በአላህ ስብሐነ ወተዓላ ቀደር ማመናችን ማለት ነው። እና አዩሃ አልኢኽዋ፣ ኢማን እንደተነገርነው ስድስት መሰረቶች አሉት። ከስድስቱ መሰረቶች ውስጥ አንዱ በአላህ ስብሐነ ወተዓላ ቀደር ማመን ነው። በዚህ በአላህ ስብሐነ ወተዓላ ቀደር የማያምን ሰው ኢማን ሊኖረው አይችልም ማለት ነው። ከኢስላም የወጣ ከኢማን የወጣ ነው። ማንኛውንም መልካም ተግባር ቢፈጽም ተቀባይነት ሊኖረው አይችልም። ከዚህ በተጨማሪ በአላህ ስብሐነ ወተዓላ ቀደር ጉዳይ አላህ የነገረንን ማወቅ ማመን፣ ነቢያችን ሰለላሁ ዐለይሂ ወሰለም የነገሩንን ማመን፣ ከዚህ ውጭ ያለውን ወደ አላህ ማስጠጋት ነው የሚጠበቅብን። ለምን? ይሄ ቀደር ማለት የአላህ ምስጢር ነው። አልቀደሩ ሲሩላህ ብለዋል አሊ ብኑ አቢ ጣሊብ። ቀደር የአላህ ምስጢር ነው። ስለዚህ ፈላ ቱከልፍሁ፣ ማወቅ ካለብህ በላይ አውቃለሁ ብለህ መንጠራራት የለብህም። ለምን? ራስህን አደጋ ላይ ጥለህ ወደ ቢድዓ ቡድኖች ተመድበህ የአላህን ቀደር ልታስተባብል ትችላለህ። ወይም ደግሞ ባሮች ችሎታ የላቸውም ብለህ ባሮችን ምንም ችሎታ የሌላቸው ፍላጎት የሌላቸው አድርገህ የተሳሳተ መስመር ውስጥ ልትገባ ትችላለህ ማለት ነው። ስለዚህ የአንድ ሰው ኢማኑ ከማማሩ ጭምርት ነው። ተርክሁ ማላ ያዕኒ፣ የማይጠቅመውን ነገር መተው ኢማኑ ከማማሉ ጭምርት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የማይጠቅመንን ነገር በል ዲናችንን ሊጎዳ የሚችልን ነገር መራቅና መጠንቀቅ ከኛ ይጠበቃል ማለት ነው። عباد الله، صلوا وسلموا على نبينا محمد كما أمركم ربكم بقوله: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد كما صليت وباركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم اجعلنا من الصادقين، اللهم اجعلنا من التوابين برحمتك يا أرحم الراحمين. اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.